ምን ተፈጥሮ ነው እንደዚህ አጣድፈሽ የጠራሽ?
ይኸውልህ አሹ፣ ትላንት ያልከኝን ነገር ሳስብበት ነው ያደርኩት፣ ግን በጣም ይቅርታ ማድረግ አልችልም።
ምን ማለት ነው ማድረግ አልችልም? አንቺ ደደብ፣ ማን ላይ ነው እንደዚህ የምትጫወችው?
በእውነት እየቀለድኩ እኮ አይደለም፣ ግን እንዴት አድርጌ ነው ያልተወለደ ልጅ ልገል የምችለው?
ታዲያ እናትሽ ስትሞት አልቅሰሽ መቅበር ነው የፈለግሽው? ንገሪኛ።
እንዴት የእናቴ ሞት ልመኝ እችላለሁ? ግን ደግሞ ምን ላድርግ፣ መጨከን አቃተኝ። ሌላ የፈለግከውን ነገር ላደርግልህ እችላለሁ። እባክህ ይሄ ግን ይቅር።
አይገርምሽም? አይቀርብሽም። እንደውም የምልሽን የማታደርጊ ከሆነ እናትሽንም ሆነ ያን ወንድምሽን እገላቸዋለሁ።
በፈጠረ በፈጠረ እንደዛ እንዳታደርግ እባክህ ተለመነኝ። ሌላ የፈለግከውን ነገር አደርግልሃለሁ እባክህ።
እኔ አንድ ነገር ብቻ ነው እንድታደርጊልኝ የፈለግኩት ያዘዝኩሽም።
ቆይ እናቴ የለህም? በእናት በእናት ተለመነኝ።
እኔ ማለት የምችለውን ነገር ሁሉ ብያለሁ። ከዚህ በኋላ ውሳኔው ያንቺ ነው።
ቆይ አሹ አሹ።
አቤል ዛሬ እንደተረጋጋ ተስፋ አደርጋለሁ።
አይ ዶክተር፣ ተረጋጋው መስሎሽ ነው? ተስፋ አጥቼ ነው እንጂ።
አዎ፣ ሀሳብን ሰብሰብ አድርገህ ነው መወሰን ያለብህ። ነገሮች በዝምታም በችኮላም አይስተካከሉ።
ዶክተር፣ አሁን በዚህ ሰዓት ምን እንደማስብ ታውቂያለሽ? አንድና አንድ እጄን ለመንግስት መስጠት ብቻ ነው። አዎ፣ ግን ደግሞ ታስሬ ልጄን አጥቼ ከምኖር ሞቴን እመርጣለሁ።
እንደዛ አትበል አቤል። ቆይ አንተ ጠላቶችን ማስደሰት ነው እንዴ የምትፈልገው? እንደዛ በሆንክ ቁጥር ጠላቶችን እያስደሰትክ ቤተሰቦችን ደግሞ እያሳዘንክ ነው የምትመጣው።
ዶክተር፣ ሁሉንም ነገር ታውቂያለሽ አይደል? እሺ፣ አንቺ በእኔ ቦታ ላይ ብትሆኝ ምን እንደምታደርጊ ንገሪኝና እኔም አንድ ነገር ላድርግ። እሺ ንገሪኝ።
ይኸውልህ አቤል፣ እኔ እኮ ከባድ ሁኔታ ውስጥ አይደለህም አላልኩም፣ ግን ያንተ እንደዚህ ተስፋ መቁረጥና ያለህበት ሁኔታ በጣም ያሳስበኛል።
ተይማ ክድ አሁንማ ፈጣሪ ጸሎቴን አልሰማ ብሎኛል፣ እንባዬም ደረቀ። እሺ አሁን ለማን ስል ልኑር? ለማን ልኑር?
ይኸውልህ አቤል፣ ለእናትክ ቢያንስ ያንተ መኖር እናትህን ያስደስታታል።
ለምን በምን ትደሰትብኝ? እናቴም በሚስቴ ስላሰደብኳት፣ ለእናቴ በቂ ጊዜ ስላልሰጧት፣ እናቴን የተሻለ ጥሩ ህይወት ስላላኖርኳት። እሺ እናቴ በምን ትደሰትብኝ? ንገሪኝ፣ በምን ትደሰትብኝ?
ይኸውልህ አቤል፣ እሷ እኮ እናትህ ናት። አገኘህ አጣህ ብላ ልትቀየር አትችልም።
በቃ ዶክተር፣ እኔ ለማንም ሰው የማልጠቅም ከንቱ ሰው ነኝ። መሞት ነው ያለብኝ። ደግሞ ብሞት እኔም ሁሉም ሰው እርፍ ይላል።
እባክህ አቤል፣ እኔ እፈልግሃለሁ። እንደዛ አትበል፣ እንደዛ አትበል አቤል።
ነይ እስኪ አንቺ ከየት ነው የምትመጪው?
እዚሁ ጓሮ ነበርኩኝ። ጓሮን እየጠራረኩኝ ነው።
አንቺማ ምን ጓሮ ትጠርጊያለሽ? ይሄኔ ከዛ ልጅሽ ጋር ወሬ ስዶልች ውለሽ ነው የመጣሽው።
እስኪ እኮ ዛሬ ስራ ነው፣ በቤት ራሱ እኮ የለም።
ስራ አልቀረብሽም። ለነገሩ ስራ ብሎ አውደውል ነው አይደል የሚመጣው። ስራማ ቢሰራ ይሄኔ እስካሁን ሰው ላይ ጥገኛ አይሆንም ነበር።
እሺ ይሁን።
ምን ነው ዛሬ አደብ ገዛሽ? ሁላችሁንም ስነቃባችሁ ዝምታ መረጣችሁ ማለት ነው።
እና ምን እንበል ሰላም፣ አዳመጭ በራሱ ሳይኖር ማውራት አይከብድም ብለሽ ነው?
አሃ ጆሮሽ አይሰማም እያልሽኝ ነው?
ኧረ እኔ እንደዛ አላልኩም።
ኧረ ተይ እንጂ እንደዚህ ማሽሙር መነጋገር ጀመርን። ለነገሩ ከዚህ በኋላ ምንም አልልሽም። ለዛ ጅል ልጅሽ መልእክት ማስተላለፍ ብቻ ነው። ከፈለግኩ ደግሞ እኔም አባረርሻለሁ።
እሺ።
እ እሺ ነው ያልሽው? ደግሞ አታፍሪም እንዴ? እሺ እስቲ ዞር በይ አሁን ከፊቴ።
ምን ሆንሽ ቲጂ?
ምንም አልሆንኩም። ትንሽ ከፍቶኝ ነው።
ምን ነው እናትሽ ደህና አይደለችም እንዴ? አዲስ ነገር አለ?
ምንም አዲስ ነገር የለም። ነገሮችን ሳስብ ተስፋ አስቆርጠውኛል። አሁንስ ማሚዬ እውነት በቃኝ።
አንቺ ብቻ እኮ አይደለሽም። ሁሉም ሰው በውስጡ ችግር አለ። ላዩን ነው እንጂ እኮ በውስጡ የሚስቅ የለም።
ቆይ።
ለምንድን ነው ፈጣሪ ሁሉም ማድረግ የሚችል ከሆነ ሁላችንንም በጉለት የፈጠረ? ሁሉም ማድረግ የሚችል ከሆነ ለምን በደስታ እንድንኖር አልተሆነም?
ተይ ልጄ፣ በስራውማ አትግቢ። ሁሉን ነገር ማድረግ ይችላል እኮ፣ በእጁ ነው ያለው። ግን የመኖር ዋጋው እንዲገባን ብሎ ለእኛ ብሎ እኮ ነው።
አሁን ግን ደከመኝ ማሚዬ፣ ፈተና ውስጥ ገባው። ህሊናዬን ከእናቴ ማወዳደር ከበደኝ። ግን ማሚዬ አንቺ ብትሆኚ ምን ታደርጊ ነበር? እናትሽን ለማዳን የሚጸጽትሽን ነገር ታደርጊ ነበር?
ማለት ምንድን ነው የሚጸጽተኝ? ማለቴ ሌሎች ሰዎችን የሚጎዳ ነገር ከሆነ አላደርግም። ምክንያቱም ምን መሰለሽ፣ ሰው ተብሎ እኮ ከቀኑ የሚያልፍ አለ እንዴ? የለም እኮ።
ምንም ማሚ፣ እንዳልኩሽ እናቴን ለማሳከም ከዚህ የማገኘው ገንዘብ እየበቃኝ አይደለም። ለእናቴ ስል መጥፎ ስራም ቢሆን ለመስራት ወስኛለሁ።
እኔ እኮ ምንም ነገር ስላደረኩኝ አንድም ቀን አልጨምርም። ግን ይሄንን ነገር ለምን አልሽ? የምትይውን መጥፎ ስራ የተረዳሁት ይመስለኛል። ግን ደግሞ እኮ አማራጭም አይጠፋም።
እኔ የምለው አንቺም ቀኑ ሙሉ ተጨንቀሽ ነው ያልሽው። ምነው የተፈጠረ ችግር አለ እንዴ?
ምንም ችግር የለም ልጄ። በቃ ትንሽና ወደ ውስጥ ግቢ። ምግብም ደግሞ አልበላሽም።
እሺ፣ ሰላም ቡና አፍልኝ እያለችኝ ነበር።
እሺ።
ይኸውልሽ ተጠንቅቀሽ ነው የምትሰጫት። እሺ?
ግን
ግን የሚባል ነገር የለም። እናትሽን የምትፈልጊ ከሆነ ዝም ብለሽ ስጫውን። በቃ ግቢ።
ማለቴ
የእናትሽን ደህንነት አትፈልጊም? የወንድምሽን ደህንነት አትፈልጊም?
እፈልጋለሁ ግን
በቃ ግቢያ። ዳይ እዚህ ጋር አትከራከሪ። እኔ ጋር ፊት ለፊት እዚህ ቁመሽ። ቻው። ጨርሻለሁ።
እኔ የምልሽ ሻይ ቀቅሎ ይዞ መምጣት ተአምር ሆነብሽ አይደል? ቅድም አይደል ደፍተሽ ይዘሽልኝ ያልኩሽ?
ስራ እኮ ይዤ ነበር ውስጥ፣ ለዛ ነው።
ደግሞ ምን ሆነሽ ነው? ምንም ሴሽ ልክ አይደለሽ።
ቅድም ራሴን አሞኝ ነበር፣ ለዛ ነው መሰለኝ።
እሺ።
ቆይ ቆይ ቆይ፣
ምን ሆነሻል? ያምሻል እንዴ?
ዝንብ ማለቴ በረሮ ነው መሰለኝ ውስጡ።
የምን በረሮ? ራስሽ አይደለሽ እንዴ ቀልተሽ ይዘሽልኝ የመጣሽው?
አይ እንደውም ቀዝቅዞብሻል፣ ሌላ ላምጣልሽ።
አንቺ ልጅ ጤነኛ ነሽ ግን ዛሬ ምን ሆነሽ ነው እንዲህ የሚያደርግሽ?
አይ እንደውም ሌላ ባፈላ ይሻላል።
እ?
እንዴ ቲጂ ምን ሆነሽ ነው?
ምንም አልሆንኩም። እንዲሁ ሆድ ብሶኝ ነው።
ቆይ ከመሬት ተነስቶ እንዴት ሆድ ይብስሻል? በቃ እንደ ጓደኛ ሞል ታማክሪኝ ትችያለሽ።
ምንም የማማክር ነገር የለም። እስኪ በቃ ብቻዬን ተወኝ።
ቆያች ሰላም ናት አይደል የተናገረችሽ? ቆይ ምን ብላሽ ነው ንገሪኝ።
ምንም አላለችኝም። በቃ እኔ እንደዚሁ በራሴ ስለከፋኝ ነው። ቆይ ለምን አትተወኝም?
እሺ በእናትሽ ተረጋጊ። በእናትሽ ሰላሜ አስቀይማሽ ነው አይደል? ንገሪኝ፣ አስቀይማሽ ነው ወይ?
ማሽ ነው ማሬ።
ጭራሽ ተቃቅፋችሁልኛል።
ይኸውልሽ ደግሞ መጣች እቺ።
ያንተማ ጥጋብ እኮ የሌለ ነው፣ ግን አትደሰት። ያንተ ጥጋብ ከቀኖች የዘለለ አይደለም።
ይኸውልሽ ሰላም፣ አንቺ ሁልጊዜ ሴራና ማስፈራራት ነው የሚቀናሽ። በእናትሽ አታስፈራሪ።
ዝጋ አንተ። እሺ ኢየሱስ ይሁን። አንቺ ቡና መጣልሻለሁ ብለሽ ምንድን ነው እዚህ የሚያዘፈዝፍሽ?
ያኛው እኮ ጥሩ ስላልሆነ ሌላ ላፈላልሽ ፈልጌ።
ሂጂ ጂጂ፣ ለእኔ አስበሽ ታዲያ አንቺ እዚህ ምን ትሰሪያለሽ ነው ወይስ ቡናውን በፀሐይ ነው የምታፈይልኝ?
አይ ጥጄዋለሁ እኮ ማለት እስኪፈላ ነው እዚህ ያለሁት።
በቃ እኔ ብሄድ ይሻላል።
ከዚህ ቤት እስከ መጨረሻው ልቅ ነው የምትለው። አንቺ ደግሞ ተነሽ ቡናውን አፊልኝ።
የአቤልን ጉዳይ እስክንጨርስ ድረስ በየቀኑ መገናኘታችን አይቀርም። አንተ ደግሞ ለአቤል ካለ ፍቅር አንጻር ቅር እንደማትሰኝ ተስፋ አደርጋለሁ።
በጣም ይሄን ነገር ከነገርሽኝ ወዲህ በጣም ስጨነቅ ነበር። እንቅልፍም በአይኔ ያልዞረው።
እኔ ራሱ በጣም አሳስቦኝ ነበረ። በዛ ላይ ተስፋ ቆርጦ ራሱን ስለማጥፋት ነበር ሲያወራ የነበረው።
ኧረ ተይ፣ እኔን ወንድሜን ለእኔ አድርገው ብቻ። የሚገርም ነው። ምን ሲል አሰበው ይሄ? አትፍረጅበት። እሷም እኮ አቃጠለችው እኮ። ወይኔ ምነው ድፍት ባለ ኖሮ ምን ጠቀመና፣ እኔም እገላገላለሁ።
በጣም ያሳዝናል። እንደሱ ያለ መልካም ሰው ይህን ያህል መስዋዕትነት መክፈል አይገባውም ነበር።
እሺ ዶክተር፣ ታዲያ እኔ አሁን በምንድን ነው ልረዳው የምችለው?
እኔም ለዛ ነበር የፈለግኩ። ከኔ ይልቅ አንተ የረጅም ጊዜ ጓደኛው ነህ፣ ይወድሃልም ያምንሃል። ስለዚህ አንተም ለእሱ ያለህን ቦታ እያሳየኸው ከመጥፎ ነገሮች ሁሉ ልጠብቀው ይገባል።
ይህስ ቀላል ነው ዶክተር። እሱ ለአመታት የተሰቃየውን ስቃይ እኔም ብሰቃይለት ብዬ አስብ ነበር። እሱ ቢሆን እኮ ያደርገዋል።
አሁን በቻልነው አቅም አቤልን በሞራልም ሆነ በምንም አይነት ነገር ከጎን ሆነ ልንረዳውና የሰላምን ጉዳይ ደግሞ ልንፈታ ይገባል።
በደስታ እሱ ይዳንልኝ እንጂ እኔ ለጓደኛዬ ለአቤል ምንም የማላደርገው ነገር የለም። እኔ የምልሽ ግን ምንድን ነው የምናደርገው?
እኔም አላውቅም። እሱን ላማክር ነበር የጠራው። ይቅርታ አቤል፣ አስቆየው አይደለ? አንድ ጉዳይ ገጥሞኝ እኮ ነው።
አረ ችግር የለውም ዶክተር፣ አላስቆየሽኝ። ደግሞ የሚሄድበት ቦታም ስለሌለ ግራም ስለሚገባ የአንቺ ጋር 30 ጊዜ መምጣት ደስ ይለኛል።
እንዴ ምን ነው ሰላም ልክ አይደለችም እንዴ? እዛው ነገር ላይ ናት እንዴ?
ዶክተር፣ እኔ ስለ ሰላም ምንም ነገር ማውራት አልፈልግም። ስለ እሷ ላወራም ላስብም አልፈልግም። ታውቂያታለህ፣ ሰላም እንደሆነ ከችግር ወደኋላ ተመልሳ አታውቅም።
ይኸውልህ አቤል፣ እኔ በማንኛውም ሰዓት ብታማክረኝ ደስ ይለኛል።
አዎ ዶክተር፣ እንደማትሰለችኝ ስለማውቅ እኮ ነው ሁሌ አንቺ ጋር የምመጣው።
አቤል፣ አንተ እኮ የምትሰለች አይነት ሰው አይደለም። በማንኛውም ሰዓት መተህ ስታማክረኝ ደስ ይለኛል።
አመሰግናለሁ ዶክተር፣ እውነቴን ነው። ከእናቴና ከወንድሜ ቀጥሎ ያለሽኝ ቤተሰብ አንቺ ነሽ።
እንዴ እኔም እኮ ቤተሰብህ ነኝ። ይልቅ አሁን ወዴት እንሂድ? ወደ ቤተክርስቲያን እንሂድ?
አይ ወደዛ አልሄድም፣ ግን አንቺ መሄድ ከፈለግሽ እኔ መመለስ እችላለሁ።
እንዴ ይሄ ደግሞ ምን ማለት ነው?
ለምን እሄዳለሁ? ቤተክርስቲያን ለምን ልሂድ? ጸሎቴን ለማይሰማኝ አምላክ ምን ብዬ ልጸልይ? ምን ላድርግ? ቤተክርስቲያን የሚያስኬደኝ ምን ምክንያት አለኝ? ንገሪኝ። አለኝ ምክንያት?
ይኸውልህ አቤል፣ እንደዛ አትበል። እኔ እናንተ የተገናኘንበትን ቦታ አትርሳ። ቤተክርስቲያን ነው የተገናኘነው። ምናልባት እኮ ፈጣሪም በእኔ መንገድ አንተ ሊረዳ አስቦ ሊሆን ይችላል የተገናኘነው።
ግድ የለም እንደዛም ቢሆን አልሄድም። መሄድ ከፈለግሽ ግን አንቺ መሄድ ትችያለሽ።
ግን እኮ
ይኸውልሽ ማክዳ፣ ምንም ብትይ ሀሳቤን ልታስቀይርኝ አትችይም። እባክሽ።
በቃ ወደ መናፈሻ እንሂድ።
ሀሳብሽን ካልተጫንኩኝ ደስ ይለኛል።
ያልኩሽን ነገር አድርገሽ መድኃኒቱን ሰጠሻት?
አልሰጠኋትም።
ምን ማለት ነው አልሰጠዋትም ማለት? አንቺ ተንከሴስ፣ ችግርሽ ምንድን ነው ከኔ ጋር?
ምንም ችግር የለም፣ ግን ደግሞ እንደዛ ማድረግ አልቻልኩም። እባክህ ይቅር በለኝ።
አሀ አንቺ ችጋራም አልታዘዝም እያልሽ ነው? ብታቂ ለእናት ከዚህም የባሰ ይደረጋል። እሺ
እባክህ አሹ፣ እንዴት ነው የሰው ልጅ ገድዬ እናቴን ላኖር የምለው? ህሊናዬን የት ላድርገው?
ህሊናሽ ይወቅስሻል። እንግዲህ ህሊናሽ ያቺ በሽተኛ እናትሽን ያድንልሽ እንደሆን እናያለን። ደግሞ ይሄን ነገር የማታደርጊ ከሆነ እናትና ወንድም አለኝ ብለሽ እንዳታስቢ፣ እገላቸዋለሁ።
በፈጠረ እንደዛ እንዳታደርግ። ሌላ የፈለግከውን አድርጋለሁ፣ ብቻ አንተ እዘዘኝ።
ደግሞ አንድና አንድ ነገር እንድታደርጊልኝ የምፈልገው የሰላምን ልጅ እንድትገይልኝ ነው።
ቆይ እሺ፣ ያልተወለደ ልጅ ምን አድርጎ ነው የምትገለው? እሱ ምን አጠፋ?
ዝም በይ፣ ምክንያቱ አያገባሽም። እኔ ሳልሆን አንቺ ራስሽ ትጨርሸዋለሽ።
እንደዛ ማድረግ አልችልም። እባክህ ተረዳኝ።
ወይ ያልኩሽን ታደርጊያለሽ፣ አለበለዚያ ቤተሰቦችሽን አልቅሰሽ ትቀብሪያለሽ። ውሳኔ ያንቺ ነው፣ አልደግመውም።
ይኸውልህ አሹ፣ ወይኔ አምላኬ፣ ምን አይነት ነገር ውስጥ ነው የገባሁት?
አቤል ደስተኛ ሆኖ ኖሯል። እኔ ብቻዬን ተኮራምቼ በፍጹም አልኖርም። ለእሱ የተሰጠው ነገር በሙሉ ለእኔ ይገባኛል። እስከ ዛሬ ከሱ በታች ሆኜ ኖሬያለሁ። ብሰራም በቤተሰብም በስራም በቤተሰብም በትዳርም ስበደል እሱ ደግሞ ደስተኛ ሆኖ ኖረናል። አሁን ግን ጊዜው የኔ ነው፣ የተሻለውን ሁሉ የምወስደው። ደግሞ ከዚህ በኋላ በስህተት ፈገግታውን እራሱ ማየት አልፈልግም። አንድ የቀረው ደስታ ልጁ ነው። ልጁን ደግሞ ነጥቀዋለሁ።
እሺ ጎረምሳ፣ ጭራሽ የትም አምሽተው ለመምጣት ጀመርክ?
ምን አድርግ ነው የምትይኝ? ሰላም ልውጣልሽ?
እሱማ ስላልቻልክ ነው እንጂ እኮ ለእኔ ብለህ አይደለም። ነው ወይስ የዋልክበት አላሳድራሉ?
Okay፣ ልተኛ ወይስ እንድወጣልሽ ነው የምትፈልጊው?
ከዛ በፊት ማውራ ነገር ስላለ አንዴ ትቀመጥ።
ምን ምንድን ነው?
ይኸውልህ አቤል፣ ከዚህ በፊት እዚህ ቤት እንደተፈጠረ አይነት ነገር እንዲፈጠር አልፈልግም። ስለዚህ ማረጋገጫ እፈልጋለሁ።
ስለምን ማረጋገጫ ነው የምታወሪው ሰላም?
ከመሬት ተነስተህ እንዳሻ እየሆንክ እኔን ውጪ እንድትለኝ አልፈልግም። ስለዚህ ዋስትና እፈልጋለሁ እያልኩ ነው ያለሁት።
ሰላም፣ ምንድን ነው የምታወሪው? ስለምን ዋስትና ነው የምታወሪው? ግልጽ አድርገሽ ንገሪኝ።
እሺ ልንገርህ፣ እኔ ከአንተ ሁለት ነገር እፈልጋለሁ። አንደኛው እዚህ ቤት ያሉትን ሁለት ኮተቶች በገዛ አፍ ውጡ ትላቸዋለህ።
ክፉ ቀን ጠብቀሽ ልትበቀኝ አስብሻል። እኔ ነኝ እናቴን በአንደበቴ ከዚህ ቤት ውጪ ምላት እኮ እኔ ነኝ።
ይቅርታ፣ አንተ እሱ እንደፈለግ ማሰብ ትችላለህ። እኔ ግን ይህን ቤት በስሜ እንድታዞር እፈልጋለሁ።
ምን? ሰላም፣ ፈጽሞ ይሄን ላደርግ አልችልም። ቆይ አንቺ እኔ እንድሞትልሽ ነው እንዴ የምትፈልጊው?
ይቅርታ፣ ኖርክም ሞትክም እኔ ውስጥ የሚቀየር ምንም ነገር የለም። እኔ የምፈልገው ይህን ቤት ብቻ ነው።
አላደርገውም። በፍጹም ይሄን ነገር ላደርገው አልችልም።
እንግዲያውስ ሌላ እድል ልሰጥህ አልችልም። ወይም ደግሞ እዛው እስር ቤት ስትገባ ይዘው ትገባ እንደው እናያለን።
እያስፈራራሽ ነው?
አዎ እያስፈራሩክ ነው። ምን ታመጣለህ? ትሰማኛለህ? እኔ የምፈልገው ቤቴን ብቻ ነው።
የምን ቤት ነው ሰላም? አንቺ ወደ ህይወቴ ሳትመጪ ለአመታት ለፍቼ ላቤን ጠብ አድርጌ የሰራሁት ቤት እኮ ነው።
ማንም ቢሰራ ለውጥ አይመጣም። እስካሁን ከአንተ ጋር ላባከንኩት ጊዜ ካሳ ይሆነኛል።
ቆይ ሰላም፣ እኔና ቤተሰቦቼ ጎዳና እንድንወድቅ ነው ፍላጎትሽ? ቆይ ምንድን ነው የበደልኩሽ? ምንድን ነው ያስቀየምኩሽ ነገር ሰላም? ቆይ ሳላውቅ የበደልኩሽ ያስከፋሁሽ ነገር አለ?
ከዚህ በላይ ምን ልታደርገኝ ፈለግ? ስታመንልክ ስትወሰልት አልነበር እንዴ? ከአንተም ብሶ እኮ ከዚህ ቤት ስታስወጣኝ ነበር።
ተይ ሰላም ተይ። ያንን ነገር ፈልጌ እንዳላደረኩት ደጋግሜ ነግሬሻለሁ። እመኚኝ፣ ምንም ነገር አላውቅም ብዬሻለሁ።
እሱ አሁን ላይ ለውጥ አያመጣም አቤል። እኔ የምፈልገው አንድ ቤቴንና ቤቴን ብቻ ነው።
እኔን ተይኝ። ቤተሰቦቼን እዚህ እንደማታኖሪያቸው